በጎንደር ከተማ የኮሪደር ልማት ስራው ተጀምሯል። ከፒያሳ መነሻውን ያደረገው ይኸው የኮሪደር ልማት ስራ እስከ ጃንተከል ዋርካ ይደርሳል። ተግባሩን በተጠናከረ ሁኔታ በከተማዋ እየተሰራ ይገኛል። የተጀመረው ይኸው የልማት ስራ በተያዘለት የጊዜ ገደብ በጥራትና በፍጥነት እየተከናወነ መሆኑን የከተማ ነዋሪዎች ይናገራሉ። የኮሪደር ልማት ስራው መጀመሩ ታሪካዊቷን ከተማ ተጨማሪ ሀብት እንደሚፈጥርላትም ነው ያመለከቱት።
አሁን የምናየው የጎንደር ልማት በተለይ የአፄ ፋሲል ቤተ መንግስት እንደዚህ የታደሰና የጎንደር ቀንዲል በመሆኑ በጣም ደስተኞች ነን። ከዚህ ውጭ ጎንደር ላይ የሚሰራው አሁንም የኮሪደር መንገድ እና ልማት በጣም የሚያስደስት ነው።
ጥንታዊ ከተማ እንደመሆኗ መጠን የቱሪዝም ፍሰቱን በደንብ ይጨምረዋል። ቱሪዝም ፍሰት ጨመረ ማለት ደግሞ የአካባቢው የከተማው ነዋሪዎች ተጠቃሚ ይሆናሉ።
ለዓመታት የጥገና ጥያቄ ሲነሳበት የነበረው የፋሲል አብያተ መንግስት የጥገና ስራም ከኮሪደር ልማቱ ጎን ለጎን እየተሰራ ነው። የመካነ ቅርሱ የጥገና ስራ ሲጠናቀቅ የቱሪዝም ዘርፉን አቅም እንደሚያጠናክር ይጠበቃል።
ስለዚህ አሁን ባለው እድሳት በጣም ደስተኞች ነን። ይህን እድሳት ታሪካዊ ይዘቱን ጠብቆ እንዲታደስ ስለተደረገ በተለይ ስለዚህ አንድ ቱሪስት መጣ ማለት ሆቴሉ ሳይሆን የሚጠቀመው ከታች ያለው ከምግብ እስከ ጫማ ጠራጊ ነው። ሰው ይሄ መሰራቱ የተሻለ የቱሪዝም እንቅስቃሴ እንዲፈጠር ያደርጋል። አንደኛ ከ aesthetic beauty ስለተጨመረበት ብቻ አሁን የምንመለከተው መሬት ወይም ደግሞ ምድር ምን ይሆናል ማለት ነው፣ በአረንጓዴ ይሸፈናል ማለት ነው። በፊት እንደምናገኘው ገላጣ አይሆንም። የመጀመሪያው ትልቁ ነገር ነው። ሁለተኛው ደግሞ ፈራርሰው የነበሩ ነገሮች ተገንብቶ እናያቸዋለን። ሶስተኛው ነገር ንጽህና ይኖረዋል። ግንቦቻችን ላይ እንደምታውቁት ላለፉት 80 90 ዓመታት ላይ ወጥቶ ያጸዳ የለም። ያ ማለት ግንቦቹን ግድግዳዎቹን ማለት ነው።
በዚያው በፋሲል አብያተ መንግስት ጉብኝት ሲያደርግ ያገኘነው የውጭ ሀገር ዜጋም የጥገና ስራው በቅርሱ መጀመሩ የሀገሪቱን የቱሪዝም ዘርፍ አቅም ለማጠናከር ያግዛል ነው ያለው።
Well, it's always great to see people working and
ለቅርሶች ቀጣይነት በአውሮፓም ሆነ በአፍሪካ የቅርስ ጥገና ስራዎችን አውቃለሁ። በፋሲል አብያተ መንግስታት እየተካሄደ ያለው የቅርስ ጥገና ግን የተለየ ሆኖ አግኝቼዋለሁ። በጥገና ስራው በርካታ ሰዎች እየተሳተፉ ነው። በአጠቃላይ ተግባሩ የሀገሪቱን የቱሪዝም እንቅስቃሴ ቀጣይነትና legacy ን ማሳያ ነው።
the legacy of Ethiopia.
በጎንደር ከተማ እየተካሄደ የሚገኘው የኮሪደር ልማት ስራ ለበርካታ ወጣቶች የስራ ዕድል መፍጠር የቻለ ሆኗል። ጎን ለጎንም ሙያን መማር መጀመራቸውን በኮሪደር ልማቱ እየተሳተፉ የሚገኙ ሰራተኞች ለፋና ቴሌቪዥን ተናግረዋል።
ይህ ስራ ሲጀመር በረዳትነት በማገልገል ከባለሙያተኞች ጥሩ ሙያ እየተማርም ነው። ፕሮጀክቱ ሲያልቅም የስራ ልምድ ስለሚሰጠን የ next life ኣችንም ያው ጥሩ የሚሆን ያደርገዋል።
በዚህ እድሳት ከ200 በላይ ሰዎች የስራ እድል አግኝተው እየሰሩ ነው። እንዲሁም ደግሞ የነበሩንን ታሪክ የሚያሻሽልልን በሆኑ ደስተኛ ነን። አንደኛ በእንግሊዝ ተመቷል ቦምብ ብለን አናወራም። ይሄ ከታደሰልን በመሀዲስ ተቃጥሏል ብለን አናወራም። በጣሊያኖች እድሳት ተደርጎለታል ብለን አናወራም። ስለዚህ አሁን ኢትዮጵያዊነታችን ያስጠበቀ እድሳት ነው ብዬ አስባለሁ።
ለነዋሪዎቿ ምቹ ብሎም የኢኮኖሚ ተጠቃሚነትን ለማረጋገጥ በጎንደር ከተማ የተጀመሩ የልማት ስራዎች በጥሩ መንገድ እየተከናወኑ ናቸው። የኮሪደር ልማቱም የዚሁ አካል ነው።
ኮሪደር ልማቱ አንደኛ የ fountain ኦች ይኖራሉ። የሜዳ የ public space አካባቢ በተለይ የሰባ ደረጃው አካባቢ፣ በተመሳሳይ ደግሞ መስቀል አደባባይ አካባቢ ልዩ ልዩ ኩነቶች የሚካሄድበት ቦታ ነው። እሱን የማስፋት ስራ ይሰራል። እዛው አካባቢ ያሉ ህንፃዎችን ደግሞ የድሮ የጣሊያን ህንፃዎችን ደግሞ በሚያምር መንገድ ውጫቸውን የማሳመር ስራ ይሰራል። ከዛ ውጭ ደግሞ የአስፓልት መብራቶች ዲዛይናቸውን የጠበቁ የአስፓልት መብራቶች ጭምር ይኖሩታል ማለት ነው።
ህዝቡ ለልማት ስራው ቀና ትብብር እያደረገ ነው ያሉት ምክትል ከንቲባዋ የልማት ስራው ሲጠናቀቅ ለከተማዋ ፋይዳው የጎላ እንደሚሆንም ነው ያመለከቱት።
አንደኛ እነዚህ መንገዶች ሲሰፉ ሲስተካከሉ ልዩ ልዩ ለቱሪዝሙ ለእንቅስቃሴ ምቹ የሚሆኑ ስራዎችን ማስቀመጥ ይቻላል። ከዛ በተጨማሪ ቱሪዝም ሲባል የውጩ ብቻ ሳይሆን የውስጡ እዚሁ local ላይ ያለውም የህብረተሰብ ክፍል ምቾት አግኝቶ ቅርሱ ዙሪያ ላይ እንዲንቀሳቀስ፣ እዛ አካባቢ ላይ ቢሆን ጊዜውን ቢያሳልፍ ምቾት እንዲያገኝ ማድረግ ስለሆነ በተባለው ዲዛይን በአጭር ጊዜ ሲጠናቀቅ፣ በተለይ ደግሞ ከመስቀል አደባባይ ጋር ተያይዞ አሁን ሰሞኑን space ከሶስተኛ ወገን ያጸዳነውን ስንመለከት እሱ በሚያልቅበት ሰዓት በተለይ ከቅርሱ ጋር ተያይዞ የቱሪዝም ፍሰቱን እና tour ለሚያደርጉ ሰዎች ሳቢና ማራኪ ሁኔታን ይፈጥራል ማለት ነው።